ሰላም ሰላም የተወደዳችሁ ቤተሰቦቻችን፣ እንዴት አደራችሁ? ዛሬ ደግሞ በኒውካስትሉ አጥቂ አይዛክ ዙሪያ፣ ይሄ በዝውውሩ ዙሪያ ብዙ ጭቅጭቆችን እያስነሳ ስለሆነ የተወሰነ ቆይታ የምናደርግ ይሆናል። ለዚህ page አዲስ የሆናችሁ page ኡን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጠይቃለን። መልካም ቆይታ። አሌክሳንደር አይዛክ ለእንግሊዝ ፕሪምየር ሊግ ክለቦች እንዳይሸጥ የኒውካስትል ባለቤቶች አጥብቀው የፈለጉ ነው የሚመስለው። በጣም ከፍተኛ የሚባል የዝውውር ሂሳብ ነው የተለጠፈበት። ከዛ ውጪ እሱን መሸጥ ፈጽሞ የማይታሰብ ነው እያሉም እነሱ ቢናገሩም አይዛክ ግን ኒውካስትልን መልቀቅ የዚህ በዝውውር መስኮት ኒውካስትልን መልቀቅ ትልቁ ፍላጎቱ እንደሆነ ይታወቃል። ክለቡም እንዲለቀው ጠይቋል። በተለይ የአይዛክ ምርጫ ሊቨርፑል ነው። ሊቨርፑልን ግን ቀድመው አማራጭ አሳጥተው በሂሳቡም አይሸጥም በሚለውም ወሬያቸው አማራጭ አሳጥተውት ሁጎ ኢኪቲኬን ከኢንትራ ፍራንክፈርት ማስፈረሙ ይታወቃል ሊቨርፑል። አሁን ላይ ግን አይዛክን የሚፈልግ አሁንም ፍላጎት ያለው ክለብ ሆኗል ሊቨርፑል። አይዛክን አሁንም ወደ ስብስቡ መቀላቀል ይፈልጋል። ኒውካስትል ዩናይትድ ግን እንግሊዝ ፕሪምየር ሊግ ላይ ላሉ ክለቦች በፍጹም መሸጥ አይፈልግም። ምክንያቱም የኒውካስትል ባለሀብቶች ይህን ያህል የገንዘብ ችግር ያለባቸው ወይም ተጫዋች በመሸጥ የሚመጣ ትርፍ ለነሱ ብዙ ምንም ትርጉም የሌለው እንደሆነ በደንብ የሚታወቅ ነው። ምክንያቱም በእግር ኳሱ ላይ ትልቁ ባለሀብት የሚባሉት የኒውካስትል owner ኦች ናቸው እና ከዛ አንጻር ገንዘቡ ብዙም ለነሱ የሚያጓጓቸው አይደለም። ተጫዋቹ ግን ከነሱ ጋር መቀጠልን ፈጽሞ አይፈልግም። በተለይ በተለይ በዚህ የውድድር ዓመት የተሻለ ክለብ ላይ ሄዶ ዋንጫዎችን ማሸነፍ ይፈልጋል። የቻምፒየንስ ሊግ ተሳትፎ ቢኖረውም እንኳን ኒውካስትል ከኒውካስትል የተሻለ የዋንጫ ታሪክ ያላቸው ክለቦች ጋር መቀላቀል ይፈልጋል። የዚህም ደግሞ የመጀመሪያ ምርጫው ሊቨርፑል ነው። አይዛክን በውድድሩ በዚህ በዝውውሩ መክፈቻ ወቅት የአርሰናል የአርቴታን ፍላጎት እንደነበረ ይታወቃል። የተለጠፈበት ዋጋ እጅግ በጣም ከፍተኛ ከመሆኑ አንጻር አርቴታም ሆነ አርሰናል የእሱን ዝውውር መግፋት አልቻሉም። ስለዚህ አርሰናል ዮኬሬሽን አስፈርሟል። ያው ዮኬሬሽ የአርሰናል አጥቂ መሆኑ ተረጋግጧል። ሊቨርፑልም ያሉት ተጫዋቾች ላይ ብዙ ዝውውሮችን ፈጽሞ በመጨረሻም የአይዛክን እስከ 120 ሚሊዮን ፓውንድ አቅርበው በኒውካስትል ተቀባይነት ሳያገኝ ሲቀርና ኒውካስትል እሱን የመሸጥ ፍላጎት እንደሌለው ሲያረጋግጡ ቀጥታ ወደ ኤኪቲኬ ፊታቸውን አዙረው የእሱን ዝውውር ማጠናቀቃቸው ይታወቃል። አሁን ላይ ግን ኢሳክ በግልጽ መልቀቅ እንደሚፈልግ ስለተናገረ ሌላ የራሳቸውን የአጥቂ ክፍል ለማጠናከር የተለያዩ አማራጮችን ማየት ጀምረዋል። ግን የእሱን ዝውውር አሁንም ሊቨርፑል በንቃት እየጠበቀ ነው ያለው። ይሄ ሊቨርፑል ስብስብ ላይ በድጋሚ አሌክሳንደር አይዛክ ተጨምሮ ምን አይነት ቡድን ሊሆን ይችላል? ቀጣይ በጣም አስፈሪ የሚባል የፕሪሚየር ሊግ ዋንጫ ላይ ብቻ ሳይሆን አውሮፓ ላይ ሁሉ፣ በፕሪሚየር ሊጉ ብቻ ሳይሆን በአውሮፓ ሁሉ አስፈሪ የሆነ የአጥቂ መስመር ያለው ቡድን ሊሆን እንደሚችል ሊቨርፑል ከወዲሁ ተሰግቷል። ግን ኒውካስትሎች በቀላሉ ለሊቨርፑል እሱን አሳልፈው ይሰጣሉ ብሎ ማሰብ በጣም ከባድ ነው። ምክንያቱም በእንግሊዝ ፕሪሚየር ሊግ ሪከርድ የተባለ ዋጋ ነው ለሱ የሚለቅ እንኳን ከሆነ የሚለጠፈው በፕሪሚየር ሊጉ ሪከርድ የሆነ ዋጋ ነው እና ከዛ አንጻር የአይዛክ ዝውውር ወደ ሊቨርፑል ይሳካል የሚለው አጠራጣሪ ነው። እሱ ፍላጎት ካለመኖሩ ጋር በተያያዘ ምናልባት ለኒውካስትል መጫወት ያለመፈለጉን ማሳወቁን ተከትሎ ሊቨርፑል ሊያገኘው የሚችልበት እድል አለ። ከዛ ውጪ ማንቸስተር ዩናይትድም ያን ያህል ገንዘብ ከፍሎ እሱን መውሰድ የሚችልበት አጋጣሚ አይኖርም። አይዛክም ለማንቸስተር ዩናይትድ የመጫወት ፍላጎት የሚኖረው አይነት ተጫዋች አይደለም። ምክንያቱም በአሁን ሰዓት እሱ የሚፈልገው ዋንጫዎችን ማሸነፍ እና ቻምፒየንስ ሊግ ላይ መሳተፍ፣ ራሱን ማሳየት ነው። ስለዚህ ከዛ ውጭ ቼልሲም የአጥቂ አማራጮቹን አስፍቷል። ለሱ ጥያቄ የሚያቀርብበት እድል የለም። ከዛ ውጭ አውሮፓ ላይ ያሉ ትልልቅ ክለቦችም ወደ እሱ ዝውውር ፊታቸውን አላዞሩም እስካሁን። ሊቨርፑልና የአረብ ሀገር ላይ ያሉ ክለቦች ናቸው ከፍተኛ ፍላጎት እያሳዩ ያሉት። ወደዛ የመሄድ ግን የእሱ ፍላጎት በጣም ዝቅተኛ ነው። እሱ ልቀቁኝ ማለቱን ተከትሎ ከቅድመ ውድድር ዘመን ዝግጅት ስብስብ ውጭ ሆኗል። አልሄደም አብሯቸው ወደ ሲንጋፖር ሲያቀኑ አልተጓዘም። አይዛክ እዚሁ እንግሊዝ ውስጥ ሆኖ ነው ነገሮችን እየተከታተለ ያለው። ስለዚህ ኒውካስትል ቀለል ያለ ተደራዳሪ ሆኖ ከቀረበና የእሱ ዝውውር ከ120 እስከ 150 የሚጠናቀቅ ከሆነ ሊቨርፑል ተጫዋቹን የማስፈረም ከፍተኛ ፍላጎት አለው። ያንን ቢያደርግ በዚህ season ብዙ ገንዘቦችን ማውጣት ችሏል ሊቨርፑል። ግን አሁንም የ PSR ሕግ የሚይዘው አይደለም። በተለይ ያለፉትን ጊዜያቶች ዝውውር ላይ በንቃት ያለመሳተፉ፣ ፕሪሚየር ሊግ ሻምፒዮን መሆኑ፣ የተለያዩ በገቢዎች የተሻለ ነገር ማድረጉ፣ በተለይ አምና ምንም ዝውውር ያለመፈጸሙ ሊቨርፑል አሁን የ PSR ሕጉ እሱን ምንም ሊይዘው አይችልም። የእሱን ዝውውር እስከ 150 ሚሊዮን ፓውንድ ቢጨርስ እንኳን ምንም በ financial ኡ ላይ ምንም የሚፈጥርበት ክፍተት አይኖርም። ስለዚህ የስዊድናዊ አጥቂ የመጨረሻ መዳረሻ የት ነው ሊሆን የሚችለው? ሊቨርፑል ወይስ አረብ ሀገር የሚለው ያልተመለሰ ጥያቄ ነው። በእርግጠኝነት እሱ ወደዛ ማቅናት አይፈልግም እንጂ ከአረብ ሀገር ክለቦች ሳምንታዊ ክፍያ እንኳን ከ600,000 ፓውንድ በላይ ቀርቦለታል። እንደዛ ያቀረቡለት ክለቦች እንዳሉ በስፋት እየተነገረን ያለው፣ ግን እሱ ያንን ጥያቄ ለመቀበል ፈቃደኛ አይደለም። ስለዚህ በመጨረሻም አማራጮችን አጥቶ አብሯቸው እንዲቀጥል የፈለጉ ነው የሚመስለው የኒውካስትል ባለቤቶች። እሱን እንደማይሸጡ አስቀድመው ቢናገሩም አሁን ዝም ብለው ዝውውሩን ዝም ብለው ትልልቅ ክለቦች አጥቂዎችን አስፈርመው ከጨረሱ በኋላ የእሱን ጥያቄ ለማዳመጥ ማሰብ በራሱ የት ሊሄድ ይችላል? ሌላ ቦታ መሄድ እንደማይችል ያውቃሉ። ወደ አረብ ሊግም መሄድ እንደማይፈልግ ያውቃሉ። ስለዚህ ሊቨርፑል ያንን ገንዘብ ደፍሮ መክፈል የሚችል ከሆነ ምናልባት የሊቨርፑል ተጫዋች ይሆናል። ያ የማይሆን ከሆነ ግን በዛው በኒውካስትል ቤት የመቀጠል እድሉ በጣም ከፍተኛ ነው። እንደዛም ሆኖ ግን እነሱ ዝም ብለው አልተቀመጡም። አሁንም የአጥቂ ክፍላቸውን ለማጠናከር ብዙ አማራጮችን እያዩ ነው። ከወልቨርሃምፕተን የላርሰንን ለማስፈረም እየተከታተሉት እንዳለ በስፋት እየተነገረ ነው ያለው። የአርቢ ሌፕዚንጉንም ሴስኮንም ወደ ክለባቸው ለማምጣት አይዛክ የማይቀጥል ከሆነ ከነሱ ጋር እንኳን ሴስኮን ለማዘዋወር ከፍተኛ ፍላጎት እንዳላቸው ተነግሯል። የሴስኮንም ለማዘዋወር ከ70 እስከ 80 ሚሊዮን ፓውንድ ድረስ ወጪ ሊያስፈልግ እንደሚችል፣ አርሰናል በመጀመሪያ ከዮኬሬሽ በፊት የእሱን ዝውውር ለማጠናቀቅ ከፍተኛ ድርድር አድርጎ በገንዘብ በተለያዩ ክፍያዎች ባለመስማማት ነበር ከዚህ ዝውውር የወጣው። ስለዚህ ኒውካስትል አሌክሳንደር ኢሳክ አብሮት የማይቀጥል ከሆነ የመጀመሪያ ተመራጭ አጥቂው ሴስኮ ነው። እሱን ሊያመጣ የሚችልበት እድል ሰፊ ነው እና የአይዛክ መጨረሻ በስፋት የሚጠበቅ ነው። በተለይ በተለይ አሁን ላይ የሁሉ ዝውውሮች ከተጠናቀቀ በኋላ፣ የኤኪቲኬ በጣም አሰልቺው የዮኬሬሽ ዝውውር ከተጠናቀቀ በኋላ እንደ አዲስ ሌላ ርዕስ ሆኖ አይዛክ በድጋሚ ሚዲያውን መቆጣጠር ችሏል። ስለዚህ በፕሪሚየር ሊጉ ቆይቶ እሱ ራሱን በደንብ ማሳየት፣ የተሻሉ ነገሮችን ማሸነፍ ይፈልጋል። ኒውካስትል ደግሞ በተቃራኒው በፕሪሚየር ሊግ ላይ እንዲሸጥ፣ ከኒውካስትል ውጭ ለሌላ ክለብ እንዲጫወት ፍላጎት የላቸውም። እስከ 170 ሚሊዮን ፓውንድ ዩሮ አካባቢ ይመስለኛል ለዝውውሩ ይፈልጋሉ ተብሎ አንዳንድ መረጃዎች እየወጡ ያለ። ይሄ ደግሞ በእንግሊዝ ፕሪሚየር ሊግ ታሪክ ሪከርድ የሆነ ዋጋ ነው የሚሆነው እና ሊቨርፑል ከ130 እስከ 150 ባለው የዝውውር ሂሳብ ኒውካስትሎች የሚስማሙ ከሆነ ለማስፈረም ዝግጁ ነው። አልሩማኒያ ግን የክለቡ ሊቀመንበር በፍጹም አይሸጥም ብለዋል። ምናልባት ማን ያሸንፋል፣ የእሱ ፍላጎት ወይስ የባለ ሀብቶቹ? ያው ወሳኙ ክለቡ ስለሆነ የአይዛክ ቀጣይ እጣ ፋንታ የሚወሰነው በክለቡ ባለቤቶችና በሱ የመጨረሻ የሚባል ውሳኔ ነው። አሁን ደግሞ አዲሱ የሚዲያ ትኩረት የሳበው የእሱ ዝውውር ነው። ቼልሲ ሁለት ዝውውሮችን ትላንትና የሚፈልጋቸው ሁለት ተጫዋቾች እንደነበሩና ገፍቶበት እንደሄደ፣ ዝውውሩን ለማጠናቀቅ ገፍቶበት እንደሄደ፣ አንድ የተከላካይ ስፍራ ተጫዋች፣ ከዛ ውጭ ደግሞ አንድ የአጥቂ አማካኝ የ10 ቁጥር ተጫዋች ዣቪር ሲሞንስና ሀቶን ወደ ስብስቡ ለመቀላቀል ጥረት እያደረገ እንደነበረ በስፋት ትላንትና አይተነዋል። የሀቶ ክለቡ የቅድመ ውድድር ጨዋታዎች ላይ አልነበረም ትላንትና። መልቀቅ እንደሚፈልግ ተናግሮም ስለነበረ፣ ወደ ቸልሲ መሄድ እንደሚፈልግ ተናግሮ ስለነበረ የእሱ ዝውውር እስኪጠናቀቅ ድረስ ከስብስቡ ውጭ መሆኑ ትላንትና በስፋት ሲነገር ነበር። እስከ 40 ሚሊዮን ዩሮ ያወጣል ተብሏል። በዛ ዙሪያ ቸልሲና አያክስ በድርድር እያደረጉ ነው ያሉት። በቅርቡ ሊጠናቀቅ የሚችል ዝውውር ነው። ሌላው ግን ቸልሲ ከጁቬንቱስ ሌላ ተስፈኛ ተጫዋች የልዲዝን ለማስፈረም ፍላጎት እንዳለው እየተነገረ ነው ያለው። አሁንም የቸልሲ ዝውውር አላበቃም። ይሄ በእርግጥ ለክለቡ ጥሩ ነው አይደለም፣ ይሄ stability ላይ ምን ሊፈጥር ይችላል የሚለው አጠያቂ ቢሆንም ግን የልዲዝን ለማስፈረም ከፍተኛ ፍላጎት ፕሪሚየር ሊግ ላይ እያሳዩ አሉ ከሚባሉ ክለቦች መሀል ቸልሲ አንዱ ነው እና ልጁም ወደ እንግሊዝ ፕሪሚየር ሊግ መምጣት እንደሚፈልግ፣ ያ የማይሆን ከሆነ ግን በጁቬንቱስ ቤት ኮንትራቱን ማደስ አድሶ እዛው ማራዘም እንደሚፈልግ በስፋት እየተነገረን፣ የመጀመሪያ ምርጫው ግን ወደ እንግሊዝ ፕሪሚየር ሊግ መሄድ የሚችል ከሆነ ቅድሚያ የሚሰጠው ኮንትራት ከማራዘም ይልቅ ወደ ፕሪሚየር ሊጉ ክለብ መምጣት ነው። ኬናን ይልዲዝ ተስፋ ያለው በጣም ምርጥ እንቅስቃሴ እያደረገ ያለ ወጣት ነው። ስለዚህ ቼልሲ አሁንም ፕሮጀክቱ ላይ ወጣቶች፣ potential የሆኑ talented ወጣቶችን መሰብሰብ ላይ ትኩረት አድርጓል። ስለዚህ ቀጣይ ሳምንታት ልንሰማ የምንችለው አዲስ በቼልሲ ዝውውር ዙሪያ ላይ ይህንን ዜና ነው እና አሁን ግን ቅድሚያ የሚሰጡት የዣቪ ሲሞንስንና የሀቶን ዝውውር ማጠናቀቅ ላይ ነው። ስለዚህ የአሌክሳንድራ አይዛክ በእንግሊዝ ፕሪምየር ሊግ ምን አይነት የት ክለብ ሊጫወት ይችላል? ቀጣይ ምን ትጠብቃላችሁ ከሱ? ሀሳብ አስተያየታችሁን comment section ላይ አካፍሉን። ለፔጁ አዲስ የሆናችሁ ሰዎች subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቀን።